ወንጌላዊ ዮናታንና እስክንድር ነጋ በጽንሰ ሐሳብ ተገጣጠሙ። አቶ ታከለ የተሻለ እንዲገጥማቸው ነው የምመኘው። አንድ ጊዜ አንደበተ ርቱዕ የወጣቶች መምህር ጎልማሳው ዮናታን አክሊሉ በብሔራዊ ቲያትር መድረክ ላይ ንግግር እንዲያደርግ ተጋብዞ በጋለ የጭብጨባ ድጋፍ ወደ ተጋበዘበት መድረክ ወጣና የዛሬ ንግግሬ ርዕስ አተልቆ መተለቅ ነው አለ። በብሔራዊ አዳራሽ ውስጥ ያለው ታዳሚ ዮናታን ምን እንዳለ የገባው አይመስልም። ስለዚህ የሐሳቡን ርዕሰ ጉዳይ መተንተን ጀመረ። ቀበሌ እየሰራን የቀበሌው አለቃ እያማረረ ቢያስቸግረን እሱን ማሳበድ፣ ጨርቁን ማስጣል፣ ስራውን እንዲለቅ ማስጠንቆል አይጠበቅብንም። እሱን እንደምንም ደግፈነው ወደ ክፍለ ከተማ እናሳድገውና እኛ ቀበሌውን መቆጣጠር እንችላለን። ይሄ ነው አተልቆ መተለቅ አለ። በአዳራሽ ውስጥ የነበረው ታዳሚ ሁሉ እጁ እስኪላጥ አንድም ለዮናታን ሁለትም ለሐሳቡ አጨበጨበ። እኛ ኢትዮጵያውያን ባህላችንን ብንረዳው የሚነግረን መተለቅ የምንፈልገው አተልቀን እንደሆነ ነው። ለምሳሌ ሚስት ማግባት የፈለገ ሰው መጀመሪያ ሽማግሌ ወደ እሷ ቤተሰብ ይልካል። ከዛ ዝቅ ብሎ የቤተሰቦቿን ጉልበት ይስማል። እነሱን ዝቅ ብሎ በማተለቅ ነው እሱ መተለቅ የሚችለው። እንደው ልምድ ሆኖብን አለቃችንን ብግን ቅጥል ሲያደርገን ፎቶውን ይዤ ደብተራ ዘንድ ልሂድ እንዴ፣ ላቡ የነካውን ልብስ ደብቄ ጠንቋይ ቤት ልውሰደው ይሆን እያልን ክፉ ክፉን እናስብ ይሆናል። ይሄ ሁሉ ግን ትንሽ ነቃ ብሎ በአዎንታ ለማሰብ ችግር የሚያመጣብን ትንሽነት ነው። አለቃችን ቢያስቸግረን መክረንም አበርትተነውም እሱን ሻል ወዳለ ቦታ እንዲሄድ አድርገን የእሱን ቦታ መያዝ እንችላለን እንጂ ተንኮል ማውጠንጠን፣ ሴራ ማሴር፣ ክፋት መጎንጎን የማነስ ምልክት ነው። ለእኛ ጎንጓኞቹም ለሚጎነጎንበትም አይጠቅምም። አተልቆ መተለቅ ግን በትልቅ አእምሮ የሚታሰብ የትልቅ ሰው ሐሳብ ነው። ኢንጂነር ታከለ ኡማና እስክንድር ነጋን ስታስቧቸው ወደ አእምሯችሁ የሚመጣው ሐሳብ ምንድን ነው? እስቲ አንድ አፍታ አስቡት። ታከለን በቀኝ እስክንድርን በግራ ፊት ለፊት ተቀምጠዋል። ምን እንደሚባባሉ እንዴት እንደሚተያዩ ገምቱት። ለ5 ደቂቃ አንድ ላይ በተዘጋ ቤት እንደተፋጠጡ አስቀምጠናቸው ሲወጡ በጋዜጠኛ ብናስጠይቃቸውስ? እስክንድር በሌሊት የተደወለ ስልክ ሊያናግር ከቤት የሚወጣ ባሏን በጥርጣሬ እንደምታይ ሚስት በአይኑ ቂጥ ሲያይ ነበር። ምን አፍኜ እንዳልገለው ነው የሚል አይመስላችሁ? ታኬስ በጓደኛው አዲስ ጫማ እንደቀናች ሴት አስሬ ገላመጠኛል አይልም ትላላችሁ? አጋነንኳት በሉኝና እኔማ እንደ Tom and Jerry በተዘጋው ቤት ውስጥ እየተራወጡ የሚቀጣቀጡ ሁሉ ይመስለኛል። ማን ድመቱን ቶም ማን አይጧን ጄሪ እንደሚሆን እናንተ ገምቱት። እኔ ምንም አልላችሁም። ብቻ ወደድንም ጠላንም እነሱን ስናስባቸው የሚመጣልን ምስል እንዲህ ያለ የአዳኝና ታዳኝ ነው። እንዲህ እንዲመስለን ደግሞ የሆነው የእኛ ሀገር ፖለቲካ አካሄድና አረማመድ ነው። ገዢ ያልነው ፓርቲ ከሚቃወመው ጋር በጦር ይዋጋል እንጂ ጦር ማስቲካ አይጋብዘውም። ስልጣን የያዘው ቡድን ስልጣን ፈላጊውን እንደ ወጊ ጥላ እንጂ እንደ ወገን አይቆጥረውም። እኛ ምን እናርግ? እነሱ እንደዚህ ሲያደርጉ እኛ ስለ እነሱ እያሰብን በአእምሯችን የምንስለው የሚዳቋና ሚዳቋ ሊገድል የወጣ አዳኝ ነው። ሚዳቋ ላለመሞት መክለፍለፏን፣ አዳኙም ሊገድል ማድፈጡን አይተውም። የእኛ ሀገር ፖለቲካ በእኛ አይነ ልቦና ይኸው ነው። አንዳንዴ ግን ወደድንም ጠላን ከዚህ የመቦጫጨርና የመጋጋጥ ፖለቲከኝነት አልፈው የሚያስቡ እንደ ኮሜት ድንገት ብቅ የሚሉ አንዳንድ የኛ ያልሆኑ የኛ ፖለቲከኞች ደግሞ አሉ። ይህንን ድል ድፍረት የሰጠኝ ከሰሞኑ ታከለ ኡማ ከስልጣን ሊሰናበታሉ ይችላሉ እየተባለ መወራቱን እስክንድር እንዴት እንደሚመለከተው ተጠይቆ የሰጠው ምላሽ ነው። በነገራችሁ ላይ የአቶ ታከለ የስንብት ወሬ አሁን ደርሶ የሐሰት መረጃ ነው ሲባል እንዳታምኑት። መረጃ የወጣው ከቤተ መንግስት የቅርብ ሰዎች ነበር። በኋላ ላይ ኦዲፒ መክሮ ተዘክሮ ነው የሐሰት መረጃ ነው የሚል የሐሰት ማስተባበያ ያወጣው። ለማንኛውም አንድ ሚዲያ ዓለም አቀፍ ጋዜጠኛና የሰብአዊ መብት ተሟጋቹን እስክንድር ነጋን ስቱዲዮ ጋብዞት ስለ አቶ ታከለ ከስልጣን ሊወርድ ነው ሲባል ምን ተሰማህ የሚል ጥያቄ አቅርቦለት ነበር። የእስክንድር ምላሽ ግን እኛ እንዳሰብነው የ Tom and Jerry አይነት እየተሯሯጡ መፈነካከት የለበትም። ይልቁንስ እንደ ወንጌላዊ ዮናታን አይነት የአተልቆ መተለቅ ሐሳብ አይተንበት ኩራት ተሰምቶናል።
ደስታ አይሰማንም። ከሄዱ ወደ ተሻለ ነገር ቢሄዱ ደስ ይለናል። የተሻለ ነገር ቢያጋጥማቸው እንደውም መልካሙን እንመኝላቸዋል።
የአተልቆ መተለቅ ጽንሰ ሐሳቤ ነው።
በሐሳብ ልዩነት የምትቀናቀነው ሰው ያለበትን ቦታ እንዲለቅልህ ከፈለክ ማድረግ ያለብህ ተቀናቃኝህን በጥንቆላ ማሳበድ ወይ በሴራ መተብተብ አይደለም። ሕጋዊ ሰዓትና ጊዜውን ጠብቆ ወደ ተሻለ ቦታ እንዲሄድ መመኘትና እሱ የነበረበትን ቦታ መቆናጠጥ ነው። ይሄ የሰለጠነ አስተሳሰብ ውጤት ነው። እስክንድር የሚያስበው በዚህ ልክ ነው። እንጂማ እኮ ክቡር ከንቲባው ኢንጂነር ታከለ በሚመራው ቢሮ ሰልፍ እንዳያደርግ፣ ሐሳቡን እንዳይገልጽ፣ ጋዜጣዊ መግለጫ እንኳን እንዳይሰጥ ታግዷል። ቢሆንም ግን ለተጻራሪ ሐሳብ ምላሹ እንደዚህ በጎ ሲሆን መስማት ደስ ያሰኛል። እስቲ ለትዝታ ከወራት በፊት አቶ እስክንድር በአቶ ታከለ አስተዳደር ይደርስብኛል የሚለውን ተጽዕኖ መለስ ብለን እናስቃኛችሁ።
አንድ ከሄኖክ ከዘረዘራቸው ነገሮች ላይ አንድ ነገር እንደዚሁ መድገም እፈልጋለሁ። ይሄም ለሚዲያ አካላትና ለማህበራዊ ሚዲያ ማህበረሰብ የተላለፈውን ጥሪ ነው። እሱ የሚለው በሰላማዊ ሰልፉ ላይ ልዩነትን የማያጎሉ፣ ኃይልን መጠቀም የማያበረታቱና የተለየ አመለካከት ያላቸውን ዜጎች ለጸብ የማይጋብዝ ዘገባ ላይ ትኩረት እንዲያደርጉ በኢትዮጵያ ሕዝብ ስም እንጠይቃለን ይላል እና ይሄ በጣም ወሳኝነት አለው። እሁድ ዕለት በምናደርገው ሰልፍ ተሳታፊው ህዝቡ በሰላም ወጥቶ በሰላም ቤቱ እንዲመለስ ሁላችንም የበኩላችንን ማድረግ ይጠበቅብናል። ሁላችንም ሀገር ውስጥም ያለነው ውጭም ያለነው የሚዲያ አባላትም የማህበራዊ ሚዲያ አክቲቪስቶችም ምንም አይነት ጉዳት እንዳይደረግ እያንዳንዳችን የምናበረክተው አስተዋጽኦ አለ። ምንም አይነት ረብሻ እንዳይከሰት፣ ያም ማለት ድምጻችንን በማሰማት ማለት ነው እና እዚህ ላይ አበክረን አበክረን ልናሳስብ እንወዳለን። እዚህ ላይ አጋር መሆን አለብን ሁላችንም የፖለቲካ አመለካከት ልዩነታችን ሳይለየን ወዘተ ወዘተ፣ የብሔር ሃይማኖት፣ ይሄ የተለመደው ነገር አለ። እሱ ሁሉ ሳይለየን በሰላሙ ላይ እንዳንለያይ የሰላም አጋር እንድንሆን በምክር ቤቱ ስም ከዛም ላቅ ባለ በኢትዮጵያ ሕዝብ ስም መጠየቅ እፈልጋለሁ። አመሰግናለሁ። ወደ ጥያቄ እናመልስ።
እና ቀደም ሲል በነበሩት ሁኔታዎች ላይ ይሰጥ የነበረው እንትን አሁን እዚህ ለጥቅምት 2ቱ ሰልፍ ፖሊስ ዝምታን ነው የመረጠው እና ይህ ምንድን ነው? ዝምታ መምረጡ ከምን የተነሳ ነው? ሰልፉን ካለመደገፍ ነው ወይንስ ለሰልፉ የጸጥታ ኃይል አለመመደብ ነው? ከምን እይታ ነው እናንተ ይሄን የተመለከታችሁት ነው? ሁለተኛ፣ አንዳንድ ግለሰቦች የባልደራሱ አጋጣሚዎችን እየተጠቀመ ነው የሚሉ አስተያየቶች አሏቸው። ለምሳሌ መጀመሪያ ሰልፍ ተጠርቶ የነበረው ከኦርቶዶክስ እንቅስቃሴዎች ጋር ተያይዞ ነበረ። ቀጠለና ደግሞ አሁን የኢሬቻ መጣ። ስለዚህ የጥቅምት 2ቱ ሰልፍ ባልደራስ በትክክለኛ ዓላማው ሳይሆን አጋጣሚዎቹ ተጠቅሞ የአዲስ አበባን ሕዝብ ቀልብ ለመሳብ ነው የሚባል አመለካከት ስላለ እዚህ ላይ አስተያየት ካላችሁ ብትሰጡ።
ምንድን ነው አስተዳደሩ የሰጣችሁ ምላሽ አለ? ሁለተኛው ደግሞ ባልደራሱ የሲቪክ ማህበርም አይደለም ወይም ደግሞ የተመዘገበ ከፖለቲካ እንትንም አይደለም፣ ስለዚህ ህጋዊነት የለውም የሚሉ አካሎች አሉና በዚህ ላይ ምንድን ነው እያደረጋችሁ ያላችሁት፣ በምን ሁኔታ ነው እየተንቀሳቀሳችሁ ያላችሁት የሚለውን ይህ እንድታነሱና አመሰግናለሁ።
የሆነ ዝግጅት አድርጎ ነበረ። አሁን ግን ያንን አላደረገም። ያንን ለምን እንዳላደረገ እውነት ለመናገር እኔ መመለስ አልችልም። ሆኖም ግን እኛ ህጋዊ formality ዎችን፣ ህጋዊ መስፈርቶችን አሟልተን ለመስተዳድሩ ጥያቄ አቅርበናል። ይሄ በኋላ ላይ የተጠየቀውንም ጥያቄ የህጋዊነት ጥያቄንም የሚመልስ ነው። በህጉ መሰረት፣ ህጉ ላይ በግልጽ እዚህ አያያዘን ሰጥተናችኋል። በህጉ መሰረት አንድ አካል፣ ሰላማዊ ሰልፍ የሚጠራ አካል ጥያቄ ያቀርባል ለመስተዳድሩ። መስተዳድሩ ያንን ተቀብሎ በተወሰነ ሰዓት ውስጥ ምላሽ ማይሰጥ ከሆነ እንደተፈቀደ ይቆጠራል ነው የሚለው። ይሄ ህጉ ነው። ህጉ እኛንም መስተዳድሩንም የሚገዛ ነው። ከዚህ አኳያ አሁን መስፈርቱን አሟልተናል። እንደሰጠናችሁ፣ በማስረጃውን እንደሰጠናችሁ ለአዲስ አበባ መስተዳድር ጥያቄ አቅርበን ከዛ በኋላ ባሉት እስካሁን ድረስ እንደተከለከለም እንደተፈቀደም አልገለጸልንም። ግን ህጉ እንደተፈቀደ እንዲገልጽልን አያስገድደውም።
እስክንድር ይህን ሁሉ ሆንኩ የሚለው እንዲህ በአቶ ታከለ ኡማ በሚመራው ቢሮ ነው። ታዲያ ከዚህ ሁሉ በኋላ ሰውየው ታከለ ስልጣን ሊለቅ ይችላል እየተባለ ነው፣ ይህን እንዴት ትመለከተዋለህ ሲባል ከአዲስ አበባም የተሻለ ነገር እንዲገጥማቸው ነው የምመኘው። በሕግ ወኪል ሊሆኑ የሚችሉበትን ማህበረሰብ አግኝተው ቢያስተዳድሩ ብዙ ለውጥ ማምጣት እንደሚችሉ አምናለሁ። ስለዚህ የተባለው እውነት ከሆነና ኢንጂነሩ ከለቀቁ በሄዱበት ሁሉ መልካሙ ይግጠማቸው። ባላደራ የምንለው የአዲስ አበባ ምክር ቤት ድሮም ችግሩ ከሳቸው ጋር ሳይሆን እርሳቸው የተወከሉበት ፓርቲ ከሚያራምደው ሐሳብ ጋር ነው ብሏል። እናንተ ውድ መርሃ ግብራችንን ያዳመጣችሁልን የኢትዮጵያ ልጆችስ ምን ትላላችሁ? የአቶ ታከለ መውረድ ገና ቅጩ ያልተነገረ ዋጋ ሆኗል። ኦዴፓ በእርሳቸው ላይ መግባባት አቅቶት ለሁለት ተከፍሎ እየተሟገተ ነው። እሱን ተዉትና እስክንድር ነጋ ስለ ታከለ ያለውን የአተልቆ መተለቅ ሐሳብ እንዴት አያችሁት? ሐሳባችሁን ስጡን።